ቤቶች። ማቃት የስራ ነው።
ይብዬ እኔ ይቤት መሰልኩ እንዴ? በመሰለኝና በደሳለኝ የምናገረው?
ይሄ ሚስጥር ነው። ይሄ የቤተሰብ ሚስጥር ነው።
አባቢ በቃ ተዋቸው። ሁሉንም ነገር እኔ እወጣዋለሁ።
እንግሊዝኛ ተጠራቅሞ እንፈንዳ እንፈንዳ ፈነዳ ምን እንናገራለን?
አቦዛ እታ አባቱን ስና አዎ ልብ ካለው ቆሞ አይጠብቀኝም ነበር። የስልባቦት ጨምላቃ ጭምቅላቄ የጭቃ ላይ ሱሪ።
ኧረ ተው ከተው እንዴ! አሁን ይሄ ሰው ምን አደረገ?
ዝም ለእሱ ማነው ጠበቃ ያደርግሽ? ተፈለግሽ ሂጂና ባንቀልባ አዝለሽ ዙሪ። ስልቻ የፍየል ቆዳ ደግሞ ልንገርሽ፣ እኔ በህይወት ቁሜ ይህ ግቢ አይደለም ይህ ግድም ትርጉ ቢል እውነት አበጅ አልወለደኝም።
አንተስ ምን አይነቱ ሰው ነህ እንዴ? ምን አለ ይሄ ሰውን ሰርቶ ቢበላ?
ዝም በይ አንቺ አትሳስቺ፣ ነግሬሻለሁ። ይኸው እሱ አምልጦኛል። የእሱን እልክ ባንቺ እንዳልወጣ።
መለቶን
ምን ልትሆን አጤሰሽ ርር ብለሽ ግን ሰርቶ ቢበላ ትላለች። አሁን እሱ በየመንደሩ እየዞረ ወሬውን ያቶክቱክ እንጂ እሱ ነው ሰርቶ የሚበላው።
ማ ተሰማ የሚቆፈር ካለ ይቆፍራል፣ የሚኮተኮት ካለ ይኮተኩታል፣ የሚከረከም ካለ ይከረክማል።
እኔ አልቆፍርም አልኩ፣ እኔ አልኮተኩትም አልኩ፣ እኔ አልከረክምም አልኩ።
ማ አንተ?
አሁን
አይከየ ማን ይተኛል?
እተኛለሁ። የሚቆፍር ካገኘሁ እቆፍራለሁ።
ታዲያ ምን አለ አንዱን ቢያግዝ።
እኔ መች ከበደኝ አልኩ።
ምኑ?
መተኛቱም መቆፈሩም አልከበደኝም። እንዴ ስንትና ስንት ጊዜ ጠፍቶ ከርሞ ያን ጊዜ እነሱ አግዞኛል። ደሞስ ያን ያህል ጊዜ ጠፍቶ አሁን ምን አመጣው? ወጣ ወጣ ማለትሽን አይቶ የሚያገረሽ ነገር አገርሽቶበት ነው እንጂ። ቆይ ግድ የለም ዛሬ አምልጦኛል አይደለም፣ ድጋሚ ይምጣና ይቀምሰኛል። እሺ።
አይከየ አንተ እኮ ዝም ብለህ ስለምትጠላው ነው እንጂ ተሰምዬ እኮ።
የምን አባቱ ነው? አባትና እናቱ በወጡለት ስም አትጠሪውም አንቺ? እርግጥ አድርገሽ ተሰማ ብለሽ ደግሞ እሱም ብሎ ተሰማ የጠማማ።
እውነቴን እኮ ነው። እከሙት አንተ ትጠላዋለህ እንጂ ተሰማ በጣም ነው የሚወድ።
ማ?
ተሰማ።
ተሰማ እኔን ተሰማ?
አዎ ከአንተን በተለይ አስተኛኘት ደስ ይለዋል። ለሽ ሲል እንዴት ያስቀናኛል ይላል።
እንዲህ ነሽና ከደከን ማንችሎት በብልጠት ሆነ በጉልበት ሁሌም ከወንድ በላይ አበጀ ብሎ ብሎ ወደ እንቅልፍ የመጣብኝ እንዴ! በእኔ እንቅልፍ ከሚቀና እንደኔ ለሻልም እሱ ይሄ ምቀኛ።
ብዙ ስራ አለበታ። ወይ ተሰምዬ ደግሞ እድሜው ረጅም ነው። ስናነሳው ደወለ።
እንዳታነሺው ሻሽዋ በእጄ ሰበብ እንዳትሆኝ የእሱን ስልክ አልወ እንዳትይ።
እሺ ከየ አሉ አልልም። አቤት ተሰምዬ።
ንቀት ነው ማለት ነው እንግዲህ።
ምን ሆንክ? አሉ አትበይ አይደል ያልከኝ? አሎ መች አልኩ? አቤት ነው ያልኩት። ወይ ተሰምዬ እኔን አይዞህ። እከየ እኮ እንደ ስለሚጎፈላ ነው እንጂ ውስጡ ገር እኮ ነው። ይወድሃል ተሰማሙት። ግድ የለህም ተሰማዬ፣ አትጥፋ። እሺ እሺ ተሰምዬ። ኧረ እሺ እንዴ እኔማ የት እጠፋለሁ? ግድ የለህም። አዎ ተሰምዬ፣ ቁጣው በረድ ሲልለት እየመጣ ትቆፍራለህ። እሺ እሺ ተሰምዬ።
ወይኔ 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 ወይኔ!
ምን ሆንክ ደግሞ?
ያ ሞጭላፋ በኢቢኤስ ስም ገብቶ ስልኬን ሞጨለፈኝ እንጂ ስልኬ ቢኖረኝ ኑሮ አሳይሽ ነበር።
ማን ልታረግ ኖሯል?
እኔም ወደዛ ህድ ብዬ እደውልልሽ ነበራ።
አይ በዜ ደፈንኩ ደፈንኩ ደፈንኩ። ምንድን ነው ቦይ ነው እንዴ የደፈንከው?
ድብና አድርጌ ነው የደፈንኩት። እንደውም አስተማሪያችን በዚሁ ከቀጠልክ I really ብሎ ከዛ በኋላ ያለውን በእንግሊዘኛ ነው የተናገረው።
በስዬ I really ታዲያ Spanish ነው፣ ሩስኪ ነው፣ French ወይስ Arabic ምን መስሎ ነው?
እንደውም እኮ ልጆቹ ፊት እኮ ተጨብጭቦልኝ የተሸለምኩት።
ብርቅ ነው እንዲህ መድፈን።
እስኪ ቆይ አንቺ እሺ፣ በዜ ምን ነበር የደፈንከው?
ደፈንኩ ካለ ስፖርት ወይም ውዝዋዜ ወይም ካራቴ ነው። ሌላ ምን ይሆናል ብለሽ ነው? አሃ አሃ ገባኝ።
ገባኝ። ብልጫ አሁን አንቺ ምኑ ነው እሺ ምኑ ነው የገባሽ?
ኳስ ነው። ጎል እንዳይገባብ ብለህ ጎሉ በብርድ ልብስ ደፈንኩ አይደል?
አይደለም፣ አሰልጣኛችን የፈተነንን የጽሁፍ ፈተና ደፈንኩት።
ማፍዬ ማፍዬ ማፍዬ፣ ማጣትና ጥማት ቀላቅሎ የጣለው ዝናብ ኪሴን ብስብስ አድርጎታል።
ውይ ታስታውቃለህ፣ ተጎድተሃል።
አዎ ተጎዳው። ታዲያ ማፍዬ አላሳዝንሽም? በቅዳሜ ምድር እንደመነቸከ ልብስ ቤት ውስጥ ዝብዘብ ብዬ ስውል
ወይኔ ወንድሜ እኔን ታሳዝነኛለህ እንጂ ግን ምን ዋጋ አለው? 20 የለኝም።
እንፈታተሽ።
አልፈተሽም፣
ታዲያ ምን ያሾሽሻል? አልሰጠም አትይም?
አልሰጥም። አዎ አሁን እያጠናሁ ነው፣ ውጣልኝ። ቆይ ግን አንተ ዘንድሮ ተመራቂ ተማሪ አይደለም? ምን አለ እጅህንም እግርህንም ስብስብ አድርገህ ቁጭ ብለህ ብታጠና እድሜ ልክን 20 20 20 ስትል ልትኖር ነው።
ኧረ ሄ ያልተጻፈልሽን አታንብቢ። Venti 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 መባል ከሰለቸሽ በቃ ከፍ አድርጊውና 40 አድርጊው።
ከፍም ዝቅም አላደርግም፣ የለኝም። ተፋታኝ በቃ።
ካንጋሮ አክስቴ ነች ያለችው እባክሽ።
በስመ አብ ወወልድ ወመንፈስ ቅዱስ። ኧረ እኔ አይደለም ሲጃራ።
አቤት ይብዬ፣
Hello ማሚዬ፣
አቤት ይብዬ፣ እንዴት ነህ?
እንዴት ንፍቅ እንዳልሽ።
እቺን ጨዋታ ወድጃታለሁ።
ውይ ልጄን፣ በእንቅልፍ ልብህ ግን እንዳይሆን።
ኧረ ማሚዬ ነቅቻለሁ። በአንዴ የተነቃቃ ወጣት ሆኛለሁ። በቃ
ታዲያ ከምን ናፈኩ እባክህ። አሁን ጠዋት አልተገናኘንም እንዴ?
ኧረ ማሚዬ በየሰከንዱ ብትናፍቂ ምን ችግር አለው? እናቴ አይደለሽ? ያውም እንስፍስፏ።
ነኝ እንጂ
ታዲያ እኔስ ብሆን የምወድሽ ልጅሽ አይደለም?
ነህ እንጂ፣ ለዚያውም ሰፍሳፋው። አሁን አይተኸኝ አሁን ንፍቅ የምልህ።
ታዲያ ለዚህ ለሰፍሳፋውና ለሚናፍቅሽ ልጅሽ አንድ 20 ብትገፊለት ምን ይመስልሻል?
መጀመሪያ ሲሄድ ሁሉ ዙሪያ ጥምጥም ከምትሄድ ቦርሳሽ ናፈቀኝ ማሚዬ ብትል ምን ነበረበት?
አዛለች ወልዱ ነፍስ እኮ ነሽ። በቃ በቃ ሀሳብሽን ሳትቀይሪ መጣሁ። ምን ትሆኚ ታገኘ።
አንቺ
ምንድን ነው የሚለው ባክሽ?
ይብዬ የቅፈላ ታክቲኩን ወደ ስልክ አዙሮታል።
ገና SMS ይጀምራል በይና።
በዚህ አይነት አልቀረልንም።
ቆይ እንግዲህ ስልኬን ላጥፈዋለሁ።
ይቤ አንዴ ላናግርህ ፈልጌ ነው።
ሂጂ እባክሽ። አንቺ ደግሞ ለምንድን ነው የምትፈልጊው? ይኸውልሽ ሻሼ ሻሼ፣ ዛሬ የእረፍት ቀኔ ነው። አስጠናኝ ምናምን ብለሽ ሙዴ እንዳትሞክሪ። ለራሴ እኔ ቀኑ ጨለም ብሎብኝ።
ምን ታካብዳለህ? እኛም በነፃ ከምትቀፍል እሷን አስጠንተህ ራስን ብችል አይሻልም?
የጥበብ ሰው መሆን እኮ የሚጠቅመው እዚህ ላይ ነው። ታዲያስ እንዴ አንዴ በተንሹ እንጂ።
አፈሰስኩ።
እሺ ሻሽዬ፣ ምንድን ነው የከበደሽ? አካባቢ ሳይንስ ነው።
አንተ እኔ ለእሱ አይደለም የመጣው።
እና ለምንድን ነው?
ልብስህን ሳጥብ ታኪሱ ውስጥ ምን እንዳገኘው ታውቃለህ?
ምን አገኘ?
ገምታ።
እንዴ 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 ረስቸው። አይገርምሽም? እኔ እኮ የት ጣልኩት እያልኩ ነበር። አይ ሻሽዬ፣ በ11ኛው ሰዓት እኮ ነው ከች ያልሽው። በቃ አለቀ። አምጪው።
ምንድን ነው?
ገንዘብ አይደል?
አንተ አይደለም ሌላ በጣም የምትወደው ነገር
እና ምንድን ነው እኔ የምወደው ኪሴ ውስጥ የሚገኘው አላውቀውም።
እኔ ልመልስ።
መልሽ ባፊ።
ይቤ የሚወደው ነገር፣ አንተ በጣም የምትወደው ነገር
አሁን የምወደው ተናገሪ ተናገሪ። ይቺ ደግሞ ምን
በለጬ ጫት ማለት ነው።
ኧረ አብለጨልጭው።
እባክሽ
አንቺ አይንሽን እንዳላጠፋ
ጎበዝ ጎበዝ ማፊ አላገኘሽውም።
አገኘሁት።
ትንሽ መለስ ቀለስ ብትይ ግን ትደርሽበታለሽ።
ሻሼ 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 ቀዩ መስመር አለሽ። አየሽ፣ ፊት ተሰተሻ። እኔ እንደዛ አይነት ሰፋጣ አይመቸኝም። ሂጂና ከከጋ ተሳፈጭ። ነኪው፣ ተንቀሳቀሽ፣ መንጭቅ፣ ቀዩ ተጫኘው።
ልንካው፣ ልመንጭቀው፣ ቀዩን ልጫነው።
አዎ አዎ፣ መንጭቅ፣ አዎ፣ ተጫኘው።
ማፊ ያሽ
ሻሼ አንቺ
በአባቢ ሞት አንተ smoke ታደርጋለህ እንዴ?
ምንድን ነው እስኪ ሂጂ እባክሽ። እኔ ከየት እንዳመጣችሁ አላውቅም።
ኧረ እባክህ ከየት እንዳመጣቸው አታውቅም።
አዎ አላውቅም። አዎ
እሺ በጣም ጥሩ።
ምንድን ሂጂ ተናገሪ።
ለአባቢ አባቢ
አንቺ ሻሼ ይኸውልሽ፣ አንቺ
ማፊ ምንድን ነው ይሄ? ትንባሆ? በፍጹም በፍጹም አይኔ መሆን አለበት።
በፍጹም አባቢ አይን አይደለም።
እና ምንድን ነው?
ሻሼ ልብስ ስታጥብ ከይበቃል ኪስ ውስጥ ነው ያገኘችው።
በፍጹም እንዴ አባቢ በፍጹም እንዳታምኗት። እንዴ እኔ ከመቼ ጀምሮ ነው ፍሙ የምጠቀመው?
አባቢ እኔ እኮ ሌላ ነገር አይደለም። በዚህ አይነት ሁኔታው የወደፊት ህይወቱ በጣም ነው የሚያሰጋኝ።
ምን ነው የሚያሰጋው? እንዴት ሰግተሽ ሊሞትሻል? እባክሽ አባቢ፣ ይሄ ነገር ሆን ብለው በክፋት ተነሳስተው እኔና ይሄን ቤተሰብ ለማጋጨት የተፈጠረ ሴራና ሸፍጥ፣ ደባ፣ ተንኮል። አዎ።
ኧረ እባክህ ለነገሩ እኛ እስከዛሬ ያልተረዳነውም እንጂ በቀን 30 ጊዜ የሚያዛጋው ይሄ የሲጋራ ሱሱ ነው።
ምንድን ነው እቺ የምትቀባጥረው? እስካልደከመኝ ድረስ በገዛ አፌ ወሩ ሙሉ ከፍቼው ብል ማን ምን አገባው?
በቃ በቃችሁ። ይሄን ትንባሆ እዚህ ቤት ያመጣው ማን ነው?
አባቢ እኔ ምንም የማውቀው ነገር የለም።
አባቢ ዝም በለው እያታለለ ነው። ሻሼ ናት ልብሱን ስታጥብ ከኪሱ ውስጥ ያገኘችው።
ደጋለው ይቤ ብለህ ብለህ ደግሞ ሲጋራ ማጨስ ጀመር።
ማሚ አንቺም እንዴ ታውቂ የለ እንዴ እኔ ጭስ የሚባል ነገር እንደማልወድ።
እኔ እኮ መኝታ ቤት ስገባ ትንባሆ ነው የሚሸተኝ። በረንዳ ስወጣ ትንባሆ ነው የሚሸተኝ። ዕቃ ቤት ስገባ ትንባሆ ነው። እዚህም አሁን ቁጭ ብዬ ትንባሆ እኮ ነው የሚሸተኝ።
እንዴ አባቢ ሙድ እያያዝክ ነው። እዚህማ የሚሸት እሱ ነው።
ኧረ እባክህ ነው እንዴ?
አባቢ እኔ እንደዚህ አይነት ነገር እንደማላውቅ ታውቂ የለ እንዴ? ምን እያልክ ነው?
ዝም በል ይበቃል። ዘርሽ እሱ አፍንጫ ሊሆን ይችላል።
አይቴ
ይቤ አንተ እኮ ገና ልጅ ነህ። ቢያንስ ቢያንስ ለሳምባ እንኳን አታስብም?
ማሚ 18 ዓመት አልፎታል እኮ። ለምን ከፈለገ ሳምባውን ዱ አድርጎ ያፈነደው? እኛ ምን አገባን? እኔ ግን የሚያሳስበኝ ምን እንደሆን ታውቃላችሁ? እንዴት አባቢ ለሲጋራ ገንዘብ ያወጣል?
ማሚ ይሄ ልጅ ፈተናን የደፈነው ወይስ አእምሮውን ያስደፈነው?
እስቴ ዝም በይ። ምኑን ከምን ነው የምታጠላልፈው?
ጎሽ
እሺ ቆይ አባቢ፣ ለሁላችሁ ማርያችሁ ይበቃል ነው ያልከው ራስ አይደለ? በዚህ አይነት እኮ ነገ ልብስ ሲታጠብ ሁላችንም ኪስ ውስጥ የሚገኘው ሲጋራ ነው።
ያውም ፓኮ ፓኮ ነው።
እንዴ
መሆን የለበትም።
ርስቴ ለወደፊቱም ቢሆን አርአያሽ ከሆነ ሰው መልካም ምግባሩን እንጂ መጥፎ ስራውንና መጥፎ ባህሪውን መያዝ የለብሽም። አንተ ደግሞ ይበቃል። ይህንን ሲጋራ ማን እንደሰራው፣ እንዴት እንደተሰራ፣ ለምን እዚህ ቤት እንደመጣ፣ ማን እንዳመጣው አጠር አድርገህ ሳይሰፋ ለዚህ ቤተሰብ ታስረዳ።
ምንድን ነው የምትለው? እሷ ደግሞ ምን አዛሉ? ይሄ እኮ ማሳጠርም ማስጠበብም ማስረዘምም ማስፋትም አያስፈልገውም። አንተ መቼ ነው ትንባሆ መጠጣት የጀመርከው?
ያው ካምፓስ ሲገባ ነው የሚሆነው።
ኧረ በእናትሽ ኧረ በእናትሽ ዝም በይ።
አልልም፣ አልልም።
ዝም በይ በቃ። አባቢ እኔ ሼሽ የሚባል ነገር በእጄ እንኳን ነክቼ አላውቅም።
ይዳታታቦናብድ ሼሽ ይላል። ማን ሼሽ አለ? ትንባሆ ነው የተባልከው።
ያው ነው ሼሽም ትንባሆም እኔ ነክቼ አላውቅም።
ነው?
አዎ።
ነው?
አዎ።
በቃ ጉዳዩ አሳሳቢ ስለሆነ ማነ በዛብህ ሂድና እነ ሻሼን ጠርተና። ርስቴ አንቺ ደግሞ ሂጂና ከንጥር።
እንዴ ምን ልታስደርጉኝ ነው? ሻሼ ሻሼ!
አቤት። በዚህ ጠራኸኝ እንዴ?
አባቢ ለጥብቅ ጉዳይ ይፈልግሻል።
አንተ እከ
ይሄን ነው
አሁንም ተኝተሃል?
ኋላም እተኛለሁ። ምን ትላለች እቺ?
አባቢ ይፈልጋል።
እኔን ነው የፈለጉት?
አዎ አንተን ነው፣ ቶሎ ና ብለዋል።
ለምንድን ነው እሱ የፈለጓት?
ከይቤ ኪስ ውስጥ
ተይቤ ኪስ ውስጥ አንዳች የሚያክል ኬክ ስለተገኘ ድርሻዬን ሊሰጡኝ ይሆናል።
እንዴ የኔስ?
አንቺም ድርሻ አለሽ እንዴ? የኔ እናት ረስተውሽ ይሆናል።
በዝዬ ንገርልኝ፣ መጣሁ። ድስቴን ከላልሼ አሁን መጣሁ።
እሺ እንዳትቀሪ እንዳትቀሪ ታዲያ አደራ።
አልቆይም፣ በዝዬ መጣሁ።
ጉድ! አቤት ጉድ!
እሺ እሺ፣ እመጣለሁ እመጣለሁ። ገና ጥቂት የጀመርኳት እንቅልፍ አለችኝ፣ እሷን ፈጥሜ እመጣለሁ በይ።
አስቸኳይ ነው።
ከእንቅልፍ በላይ።
እሺ አሁን ምን እርምጃ ቢወሰድ ይሻላል ትላላችሁ?
ምን አይነት እርምጃ ሊወሰድ ነው? እኔ እኮ በማላውቀው ነገር ነው እንዲህ እያላችሁ ያላችሁት።
አንተ ዝም በል።
እንዴት ነው እርሶ እዚህ ቤት
ዝም በል ብያለሁ። ከዚህ በኋላ ምንም ነገር እንድትናገር አልተፈቀደልህም። አርፈህ ቁጭ በል።
ዘርሽ ደግሞ መምከር ነዋ። መልካሙንና ጥሩውን ነገር ማሳየት፣ ሰው የሚሆንበትን መንገድ መምራት ነው እንጂ አሁን ይህንን ልጅ ተቆጣጥረንና ተከታትለን ልናስጥለው እንችላለን?
አይደለም ማሚ፣ አንቺም አባቢ የምትሰጡትን ገንዘብ ብትከለክሉት መግዣ ሲያጣ አርፎ ይቀመጣል።
ዝም በል አንተ፣ ዝም በል። ማፊ ቆንጆ ሀሳብ ነው። ምንድን ነው የአንቺ ሀሳብ? ማለት ገንቦ ሙሉ ውሃ አለ አይደለም? ከዛች ላይ አንድ ጠብታ ጠብ ማድረግ ከንቱ።
ኧረ ጋሼ ይሄ ነገር አንድ ጊዜ ሱስ ተሆነበት በኋላ ገንዘብ መከልከሉ ከመስረቅ ሊያግድ ነው እንዴ? ይሄ ነገር ኋላ ለእኛም እኮ ያሰጋናል።
እከልክል ሳንቲም መከልከል ከሱስ አያስጥልም። እንደውም ለከፋ ጥፋት ሊጋብዝ ይችላል።
እኮ ለሱሱ ገንዘብ ሲፈልግ እኛ ስንከለክለው ደግሞ ተክሻችን ገንዘብ አገኛለሁ ብሎ ዘው ሲል እጅ ከፍንጅ ስንይዘው አልሞት ባይ ተጋዳይ ያመልጣለሁ ብሎ ማጅር ግንዳችን ቢለንስ?
እንደሱ አይደለም አንተ። ይብዬ በጣም ጎበዝ ተማሪ እንደሆነ ሁላችንም ምስክሮች ነን። አሁንም ቢሆን ተገኘ ስለተባለው ነገር ስር ሳይሰድ በጊዜ ለማስቆም ምን ማድረግ እንችላለን ተባብለን ልንመካከር ነው የተገናኘ ነው።
ዋሃ ይህ እኮ ቀላል እኮ ነው መፍትሄው። 2 ቀን ዘቅዝቆ አስሮ እህሏ ባፉ እንዳይዞር አድርጎ ፈረሱን ላበርበሬ ማጠብ። አዎ 21 ኩፊ ነቅሎ ይወጣለታል።
ዝም በል ወደዛ። ያደለው በአሁኑ break ዱባይ አትሄድም። ልጅ ከሆነ ደግሞ game አትጫወታትም ተብሎ በሚቀጣበት ዘመን ፈረሱን ለበርበሬ ታጠን ትላለህ።
ሂድ አንተ አግኝተህ ነው ለአሁን በተወደደ በርበሬ ምን ይላል?
አባቢ እንደዚህ አይነት ሀሳብ እንዳትቀበል። ይሄ ያለፈበት ፋሽን ነው።
ይበቃል። በቃ ዝም በል ብያለሁ። ዝም በል እባክህ፣ ዝም በል።
አባቢ በርበሬ እናንተ ዝም በል እባክህ።
በቃ ተባለ እኮ። በቃ ተባለ እኮ አንተ። ለነገሩ ጭስሽን ስትጠጪ ይወጣልሻል።
ደግሞ ጭስ ጭስ ነው፣ ምን ልዩነት አለው? በዛ ላይ ይበቃል ደግሞ በደንብ አድርጎ ለምዶታል።
አይደለም ጋሽዬ፣ እንዴ ይሄ ነገር ደግ አይደለም። አንደኛ በርበሬ ተወዷል፣ ሁለተኛ ደግሞ በእጆ ላይ ይሞትቦታል።
ኤዲያ ትንባሆ ጠጥቶ ከሚሞት በርበሬ ጠጥቶ ቢሞት ይሻላል።
ሂድ ጨካኝ።
ወጊዜ ምን ጭካኔ ነው? ልክ ነኝ እንዴ?
ሻሼ ክርክሩን ተይና ዋናው ሐሳብሽን ተናገሪ።
እሺ እንግዲህ እኔ አሁን ስድስተኛም አይደለሁ ከእውቀት አንጻር ሳስበው ይህን ልጅ በርበሬ ተማጠን ይልቅ ለአንድ ወር ያህል እጅና እግሩን ጥፍንግ አድርጎ አስሮ ባዶ ቤት ማስቀመጥ።
እንዴ ማን ሊጠብቅ አንድ ወር ሙሉ እንዴ ጋሼን ያላደርገውም እንዴ?
ምን ይላል? ገና አልተወሰነም እኮ።
እንዴ መታሰቡስ ማን ባጠፋው ማን ይቀጣል?
የሻሼ ሐሳብ ከጸደቀ ደሞዝህ ማስተካከያ ይደረግለታል።
ዘርሽ
በቃ አሁን ይበቃል። ሌላ ተጨማሪ ነገር ከሌለ ባለው ነገር ላይ ተነጋግረን የመጨረሻ ውሳኔ ላይ እንድረስ።
ምኑ እንዴ?
ዘርዬ ደግሞ እንግዲህ ደሜን አታፍላው። ምንድን ነው ለቅጣት መጣደፍ? መጀመሪያ አጠፋ የተባለው ይቤ የሚለው ነገር ካለ እንስማው።
አዎ
ስማ፣ አለማመን ቅጣቱን አያቀልልህም። ነገሩን ደግሞ አታወሳስበው። የምትለው ነገር ካለ ቀጥል።
አባቢ እንዴ እኔ እኮ ምንም በማላውቀው ነገር ነው የምትፈርዱብኝ። እንዴ ቆይ ምን ሆናችኋል እናንተ?
ሻሼ ተገኘበት የተባለውን ጃኬት እስኪ አምጪው።
እሺ አመጣዋለሁ።
ሲመጣ እንግዲህ ሁሉ ነገር ይወጣል። ባለ ነገር ነው።
ተው አንተ ዝም በል ብያለሁ ዛሬ በቃ።
አሁን ይወጣል አይደል? በቃ ዝም በል አንተ ያነኩታል።
አንተ
ይኸው እንዲሁ ማስረጃ እንዲሆን ብዬ አላጠብኩት ውሃ አልነከርኩት እንዲህ አለች።
አምጪው።
እሺ እንደዚህ አይነት ጃኬት ታውቃላችሁ? ገዝታችሁልኛል? እንደዚህ አይነት ጃኬት እዩታ እስኪ እዩት እስኪ አለኝ እኔ እንደዚህ አይነት ጃኬት።
ይህንን ጃኬት ግን የሆነ ቦታ ማውቀው ይመስለኛል።
እስቲ እስቲ እኔም የሆነ ቦታ ማውቀው ይመስለኛል።
የት ነው ደግሞ አንቺ የምታውቂው?
የሆነ ጊዜ ድሮ ድሮ ተሰማ ሳር ሲያጭድ ለብሶት ያየሁት መሰለኝ።
ተሰማ ደግሞ እንደዚህ ያለው ወርቅ ኬት እንዲያጥስ ትዳያችን አንቺ ነሽ የምታስተፍሪ ዝም ብለሽ።
ሻሼ የተሰማ ጃኬት የሚታጠበው እኛ ቤት ነው።
አቤት። ኧረ በፍጹም ጋሼ እንዴ!
እና ታዲያ ከየት መጣ?
እኔ ምን አውቃለሁ?
እስቲ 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 እኔም ይህን ጃኬት የሆነ ቦታ ማውቀው ይመስለኛል።
የት?
እኔ እንጃ።
እስኪ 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 እኔም ይህንን የሆነ ቦታ ማውቀው ይመስለኛል። ግን ይሄ ጠቆር አለ፣ ያኛው ቀላ ብሎ አጠር ይላል።
ወይ ይሄ ጃኬት!
የትኛው?
ያኛውን የማውቀው ጃኬት።
የቱ?
የትምህርት ቤት ጓደኛዬ ለብሶ የነበረው እኮ ነው።
ወይ ወይ በዛብህ።
ይሄ ደግሞ የጓደኞችን ጃኬት ከምትቆጥር ትምህርትን ብታጠና ኖሮ ይሄኔ ቤት አትውልም ነበር።
ዝም በል ዝም በል። ደግሞ አፋለኝ ብለህ ትናገራለህ። ዝም በል ብያለሁ ዛሬ። ይሄ ጃኬት የማን ነው?
እንዴ ሁላችሁም አላወቃችሁትም። ይሄ ጃኬት
እስቲ ዝም በል።
በቃ እስኪ ዝም በል ዝም በል ተባልክ አይደል እንዴ? እራስህም አታውቀውም።
አስታወስኩት ይሄን ጃኬታ።
ተይ አንተ ደግሞ እዛ ዝም በል።
ባኬትም አታውቀውም።
የት?
እንዴ እኔ እንግዲህ መቼስ ተውቀት ያንጣር ምንም ክፍል ባይኖረኝም ጠባቂም አይደለሁ። ሰው ሲገባም ሲወጣ እየፈተሽኩ አይደለም የማስገባው። አንድ እዝጌ የይቤ ጓደኛ ይህንን ጃኬት ለብሶት ሲገባ አይቻለሁ።
እኮ።
እርግጠኛ ነህ?
አይቼ ሞት እርግጠኛ ነኝ። እንዴ ግን ሲወጣ አልለበሰው።
በቃ ይኸው ተገላገላችሁ። ማሚ እሷ ጨሰ ማለት ነው ያጨሳለሁ ማለት ነው።
አይደለም ይብዬ፣ ግን እንደዚህ አይነት ሰዎች ጋር ስትውል ደግሞ መጠንቀቅ አለብህ።
አዎ ታህያ ጋር የዋለች ጊደር ነው የሚባለው።
ውይ እዚህ ቤት፣ ውይ እዚህ ቤት፣ ውይ እዚህ ቤት! አሁንስ አበዛችሁት እንዴ! አጠፋውም አላጠፋውም ሁልጊዜ ከኔ ራስ አትወርዱም እንዴ! እስከ መቼ ነው ሰውን ያለ ኃጢአቱ የምንኮንነው?
ጥሩ እሺ፣ ጥሩ ነው። በቃ አንተ ግን ይሄ ጓደኛ ሁለተኛ እዚህ ቤት ድርሽ እንዳይል።
ኧረ አላስገባውም፣ ቅንጦን ነው የምለው።
ይኸው መጣሁ አልጠሩኝም። እትይ የኔስ ድርሻ የታለ?
የምን ድርሻ?
የቤት ኪስ ውስጥ ትልቅ የኬክ ተገኝቶ እየተከፋፈል ነው ተብሎ አይደል እንዴ የተጠራ ነው? እኔ ለምን እደበቃለሁ?
ኧረ እባክሽ ዝም በይ። ከይቤ ኪስ አይደለም ነገሩ፣ ሌላ ሆኗል። ያው ደግሞ ከፈለግሽ ብዬ ወይ ነው።
አባቢ እኔ ምንም የማውቀው ነገር የለም።
አባቢ ዝም በለው፣ እያታለለ ነው። ሻሼ ናት ልብሱን ስታጠብ ከኪሱ ውስጥ ያገኘችው።
ደጋለው ይቤ ብለህ ብለህ ደግሞ ሲጋራ ማጨስ ጀመር።
ማሚ አንቺም እንዴ ታውቂ የለ እንዴ እኔ ጭስ የሚባል ነገር እንደማልወድ።
እኔ እኮ መኝታ ቤት ስገባ ትንባሆ ነው የሚሸተኝ፣ በረንዳ ስወጣ ትንባሆ ነው የሚሸተኝ፣ ዕቃ ቤት ስገባ ትንባሆ ነው። እዚህም አሁን ቁጭ ብዬ ትንባሆ እኮ ነው የሚሸተኝ።
እንዴ አባቢ ሙድ እያያዝክ ነው። እዚህማ የሚሸት እሱ ነው።
ኧረ እባክህ ነው እንዴ?
አባቢ እኔ እንደዚህ አይነት ነገር እንደማላውቅ ታውቂ የለ እንዴ? ምን እያልክ ነው?
ዝም በል ይበቃል። ዘርሽ እሱ አፍንጫ ሊሆን ይችላል።
አይ
ይቤ አንተ እኮ ገና ልጅ ነህ። ቢያንስ ቢያንስ ለሳምባ እንኳን አታስብም?
ማሚ 18 ዓመት አልፎታል እኮ። ለምን ከፈለገ ሳምባውን ዱ አድርጎ ያፈነደው? እኛ ምን አገባን? እኔ ግን የሚያሳስበኝ ምን እንደሆን ታውቃላችሁ? እንዴት አባቢ ለሲጋራ ገንዘብ ያወጣል?
ማሚ ይሄ ልጅ ፈተናን የደፈነው ወይስ አእምሮውን ያስደፈነው?
እስቴ ዝም በይ። ምኑን ከምን ነው የምታጠላልፈው?
ጎሽ።
እሺ ቆይ አባቢ፣ ለሁላችሁ ማርያችሁ ይበቃል ነው ያልከው ራስ አይደለ? በዚህ አይነት እኮ ነገ ልብስ ሲታጠብ ሁላችንም ኪስ ውስጥ የሚገኘው ሲጋራ ነው።
ያውም ፓኮ ፓኮ ነው።
እንዴ
መሆን የለበትም።
ርስቴ ለወደፊቱም ቢሆን አርአያሽ ከሆነ ሰው መልካም ምግባሩን እንጂ መጥፎ ስራውንና መጥፎ ባህሪውን መያዝ የለብሽም። አንተ ደግሞ ይበቃል። ይህንን ሲጋራ ማን እንደሰራው፣ እንዴት እንደተሰራ፣ ለምን እዚህ ቤት እንደመጣ፣ ማን እንዳመጣው አጠር አድርገህ ሳይሰፋ ለዚህ ቤተሰብ ታስረዳ።
ምንድን ነው የምትለው? እሷ ደግሞ ምን አዛሉ፣ ይሄ እኮ ማሳጠርም ማስጠበብም ማስረዘምም ማስፋትም አያስፈልገውም። አንተ መቼ ነው ትንባሆ መጠጣት የጀመርከው?
ያው ካምፓስ ሲገባ ነው የሚሆነው።
ኧረ በእናትሽ፣ ኧረ በእናትሽ ዝም በይ።
አልልም፣ አልልም።
ዝም በይ በቃ። አባቢ እኔ ሼሽ የሚባል ነገር በእጄ እንኳን ነክቼ አላውቅም።
ይዶታታወናብድ ሼሽ ይላል። ማን ሼሽ አለ? ትንባሆ ነው የተባልከው።
ያው ነው ሼሽም ትንባሆም እኔ ነክቼ አላውቅም።
ነው?
አዎ።
ነው?
አዎ።
በቃ ጉዳዩ አሳሳቢ ስለሆነ ማነ በዛብህ ሂድና እነ ሻሼን ጠርተና። ርስቴ አንቺ ደግሞ ሂጂና ከን ጥሪ።
እንዴ ምን ልታስደርጉኝ ነው? ሻሼ ሻሼ!
አቤት። በዚህ ጠራኸኝ እንዴ?
አባቢ ለጥብቅ ጉዳይ ይፈልግሻል።
አንተ እከ
እኔን ነው?
አሁንም ተኝተሃል?
ኋላም እተኛለሁ። ምን ትላለች?
አባቢ ይፈልጋል።
እኔን ነው የፈለጉት?
አዎ አንተን ነው፣ ቶሎ ና ብለዋል።
ለምንድን ነው እሱ የፈለጓት?
ቤቶች ማቃት የስላሉ
ይብዬ እኔ ይቤን መሰልኩ እንዴ? በመሰለኝና በደሳለኝ የምናገረው?
ይሄ ሚስጥር ነው። ይሄ የቤተሰብ ሚስጥር ነው።
አባቢ በቃ ተዋቸው፣ ሁሉንም ነገር እኔ እወጣዋለሁ።
እንግሊዝኛ ተጠራቅሞ እንፈንዳ እንፈንዳ ፈነዳ ምን እንናገራለን?
አባቱን ስና አዎ ልብ ካለው ቆሞ አይጠብቀኝም ነበር። የስልባቦት ጨምላቃ ጭምቅላቄ የጭቃ ላይ ሱሪ።
ኧረ ተው ከተው እንዴ! አሁን ይሄ ሰው ምን አደረገ?
ዝም በይ። ለእሱ ማነው ጠበቃ ያደርግሽ? ተፈለግሽ ሂጂና ባንቀልባ አዝለሽ ዙሪ። ስልቻ የፍየል ቆዳ ደግሞ ልንገርሽ፣ እኔ በህይወት ቁሜ ይህ ግቢ አይደለም ይህ ግድም ትርጉ ቢል እውነት አበጅ አልወለደኝም።
ኧረ አንተስ ምን አይነቱ ሰው ነህ እንዴ? ምን አለ ይሄ ሰውን ሰርቶ ቢበላ።
ዝም በይ አንቺ አትሳስቺ፣ ነግሬሻለሁ። ይኸው እሱ አምልጦኛል። የእሱን እልክ ባንቺ እንዳልወጣ ምን ልትሆን አጤሰሽ ርር ብለሽ ሰርቶ ቢበላ ትላለች።
ማለቶን
አሁን እሱ በየመንደሩ እየዞረ ወሬውን ያቶክቱክ እንጂ እሱ ነው ሰርቶ የሚበላው።
ማ ተሰማ የሚቆፈር ካለ ይቆፍራል፣ የሚኮተኮት ካለ ይኮተኩታል፣ የሚከረከም ካለ ይከረክማል።
እኔ አልቆፍርም አልኩ፣ እኔ አልኮተኩትም አልኩ፣ እኔ አልከረክምም አልኩ።
ማ አንተ?
አሁን
አይከየ ማን ይተኛል?
እተኛለሁ። የሚቆፍር ካገኘሁ እቆፍራለሁ።
ታዲያ ምን አለ አንዱን ቢያግዝ።
እኔ መች ከበደኝ አልኩ።
ምኑ?
መተኛቱም መቆፈሩም አልከበደኝም። እንዴ ስንትና ስንት ጊዜ ጠፍቶ ከርሞ ያን ጊዜ እነሱ አግዞኛል። ደሞስ ያን ያህል ጊዜ ጠፍቶ አሁን ምን አመጣው? ወጣ ወጣ ማለትሽን አይቶ የሚያገረሽ ነገር አገርሽቶበት ነው እንጂ። ቆይ ግድ የለም ዛሬ አምልጦኛል አይደለም፣ ድጋሚ ይምጣና ይቀምሰኛል። እሺ።
አይከየ አንተ እኮ ዝም ብለህ ስለምትጠላው ነው እንጂ ተሰምዬ እኮ
የምን አባቱ ነው? አባትና እናቱ በወጡለት ስም አትጠሪውም አንቺ። እርግጥ አድርገሽ ተሰማ ብለሽ ደግሞ እሱም ብሎ ተሰማ የጠማማ።
እውነቴን እኮ ነው። እከሙት አንተ ትጠላዋለህ እንጂ ተሰማ በጣም ነው የሚወድ።
ማ?
ተሰማ።
ተሰማ? እኔን ተሰማ?
አዎ ከአንተን በተለይ አስተኛኘት ደስ ይለዋል። ለሽ ሲል እንዴት ያስቀናኛል ይላል።
እንዲህ ነሽና ከደከን ማንችሎት በብልጠት ሆነ በጉልበት ሁሌም ከወንድ በላይ አበጀ ብሎ ብሎ ወደ እንቅልፍ የመጣብኝ እንዴ! በእኔ እንቅልፍ ከሚቀና እንደኔ ለሻልም እሱ ይሄ ምቀኛ።
ብዙ ስራ አለበታ። ወይ ተሰምዬ ደግሞ እድሜው ረጅም ነው። ስናነሳው ደወለ።
እንዳታነሺው ሻሽዋ በእጄ ሰበብ እንዳትሆኝ የእሱን ስልክ አልወ እንዳትይ።
እሺ ከየ አሉ አልልም። አቤት ተሰምዬ።
ንቀት ነው ማለት ነው እንግዲህ።
ምን ሆንክ? አሉ አትበይ አይደል ያልከኝ? አሎ መች አልኩህ? አቤት ነው ያልኩት። ወይ ተሰምዬ እኔን አይዞህ። እከየ እኮ እንደው ስለሚጎፈላ ነው እንጂ ውስጡ ገር እኮ ነው። ይወድሃል ተሰማሙት። ግድ የለህም ተሰማዬ፣ አትጥፋ። እሺ እሺ ተሰምዬ። ኧረ እሺ እንዴ እኔማ የት እጠፋለሁ? ግድ የለህም። አዎ ተሰምዬ፣ ቁጣው በረድ ሲልለት እየመጣ ትቆፍራለህ። እሺ እሺ ተሰምዬ።
ወይኔ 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 ወይኔ!
ምን ሆንክ ደግሞ?
ያ ሞጭላፋ በኢቢኤስ ስም ገብቶ ስልኬን ሞጨለፈኝ እንጂ ስልኬ ቢኖረኝ ኑሮ አሳይሽ ነበር።
ማን ልታረግ ኖሯል?
እኔም ወደዛ ህድ ብዬ እደውልልሽ ነበራ።
እከዬ።
አይ በዜ ደፈንኩ ደፈንኩ ደፈንኩ። ምንድን ነው ቦይ ነው እንዴ የደፈንከው?
ድብና አድርጌ ነው የደፈንኩት። እንደውም አስተማሪያችን በዚሁ ከቀጠልክ I really ብሎ ከዛ በኋላ ያለውን በእንግሊዘኛ ነው የተናገረው።
በስዬ I really ታዲያ Spanish ነው ሩስኪ ነው French ወይስ Arabic ምን መስሎ ነው?
እንደውም እኮ ልጆቹ ፊት እኮ ተጨብጭቦልኝ የተሸለምኩት።
ብርቅ ነው እንዲህ መድፈን።
እስኪ ቆይ አንቺ እሺ፣ በዜ ምን ነበር የደፈንከው?
ደፈንኩ ካለ ስፖርት ወይም ውዝዋዜ ወይም ካራቴ ነው። ሌላ ምን ይሆናል ብለሽ ነው? አሃ አሃ ገባኝ።
ገባኝ። ብልጣ አሁን አንቺ ምኑ ነው እሺ ምኑ ነው የገባሽ?
ኳስ ነው። ጎል እንዳይገባብ ብለህ ጎሉ በብርድ ልብስ ደፈንኩ አይደል?
አይደለም፣ አሰልጣኛችን የፈተነንን የጽሁፍ ፈተና ደፈንኩት።
ማፍዬ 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 ማጣትና ጥማት ቀላቅሎ የጣለው ዝናብ ኪሴን ብስብስ አድርጎታል።
ውይ ታስታውቃለህ፣ ተጎድተሃል።
አዎ ተጎዳው። ታዲያ ማፍዬ አላሳዝንሽም? በቅዳሜ ምድር እንደመነቸከ ከልብ ሻሼ ሻሼ፣ ዛሬ የእረፍት ቀኔ ነው። አስጠናኝ ምናምን ብለሽ ሙዴ እንዳትሞክሪ። ለራሴ እኔ ቀኑ ጨለም ብሎብኝ።
ምን ታካብዳለህ? እኛም በነፃ ከምትቀፍል እሷን አስጠንተህ ራስን ብችል አይሻልም?
የጥበብ ሰው መሆን እኮ የሚጠቅመው እዚህ ላይ ነው። ታዲያስ እንዴ እንዴ በተንሹ እንጂ።
አፈሰስኩት።
እሺ ሻሽዬ፣ ምንድን ነው የከበደሽ? አካባቢ ሳይንስ ነው
አንተ እኔ ለእሱ አይደለም የመጣው።
እና ለምንድን ነው?
ልብስህን ሳጥብ ተኪሱ ውስጥ ምን እንዳገኘው ታውቃለህ?
ምን አገኘሽ?
ገምታ።
እንዴ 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 ረስቸው። አይገርምሽም? እኔ እኮ የት ጣልኩት እያልኩ ነበር። አይ ሻሽዬ፣ በ11ኛው ሰዓት እኮ ነው ከች ያልሽው።
በቃ አለቀ። አምጪው።
ምንድን ነው?
ገንዘብ አይደል?
አንተ አይደለም።
እና ምንድን ነው?
ሌላ በጣም የምትወደው ነገር።
እኔ የምወደው ኪሴ ውስጥ የሚገኘው አላውቀውም።
እኔ ልመልስ።
መልሽ በይ።
ይቤ የሚወደው ነገር፣ አንተ በጣም የምትወደው ነገር።
አሁን የምወደው ተናገር ተናገር። ይቺ ደግሞ ምን?
በለጬ።
ኧረ አብለጨልጭ።
ጫት ማለት ነው።
አንቺ አይንሽን እንዳላጠፋ።
ጎበዝ ጎበዝ ማፊ።
አገኘሁት?
አላገኘሽውም። ትንሽ መለስ ቀለስ ብትይ ግን ትደርሽበታለሽ።
ሻሼ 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 ቀዩ መስመር አለሽ። አየሽ፣ ፊት ተሰተሻ። እኔ እንደዛ አይነት ሰፋጣ አይመቸኝም። ሂጂና ከከጋ ተሳፈጭ። ነኪው ተንቀሳቀሽ፣ መንጭቅ፣ ቀዩ ተጫኘው።
ልንካው?
አዎ።
ልመንጭቀው?
አዎ መንጭቅ።
ቀዩን ልጫነው?
አዎ ተጫኘው።
ማፊ ያሽ።
ሻሼ አንቺ
በአባቢ ሞት አንተ Smoke ታደርጋለህ እንዴ?
ምንድን ነው እስኪ? ሂጂ እባክሽ፣ እኔ ከየት እንዳመጣችሁ አላውቅም።
ኧረ እባክህ ከየት እንዳመጣችሁ እሺ ለአባቢ ነው የምናገረው።
አላውቅም። ምንድን ነው? ሂጂ ተናገሪ።
ለአባቢ አባቢ።
አንቺ ሻሼ ይኸውልሽ፣ አንቺ
ማፊ ምንድን ነው ይሄ? ትንባሆ? በፍጹም በፍጹም አይኔ መሆን አለበት።
በፍጹም አባቢ አይን አይደለም።
እና ምንድን ነው?
ሻሼ ልብስ ስታጥብ ከይበቃል ኪስ ውስጥ ነው ያገኘችው።
እንዴ አባቢ በፍጹም እንዳታምኗት። እንዴ እኔ ከመቼ ጀምሮ ነው ፍሙ የምጠቀመው?
አባቢ እኔ እኮ ሌላ ነገር አይደለም። በዚህ አይነት ሁኔታ የወደፊት ህይወቱ በጣም ነው የሚያሰጋኝ።
ምን ነው የሚያሰጋው? እንዴት ሰግተሽ ሊሞትሻል እባክሽ። አባቢ ይሄ ነገር ሆን ብለው በክፋት ተነሳስተው እኔና ይሄን ቤተሰብ ለማጋጨት የተፈጠረ ሴራና ሸፍጥ፣ ደባ፣ ተንኮል። አዎ።
ኧረ እባክህ ለነገሩ እኛ እስከዛሬ አልተረዳነውም እንጂ በቀን 30 ጊዜ የሚያዛጋው ይሄ ሲጋራ ሱሱ ነው።
ምንድን ነው እቺ የምትቀባጥረው? እስካልደከመኝ ድረስ በገዛ አፌ ወሩ ሙሉ ከፍቼው ብል ማን ምን አገባው?
በቃ በቃችሁ። ይሄን ትንባሆ እዚህ ቤት ያመጣው ማን?
ቤት ውስጥ ዝብዘብ ብዬ ስወጣ
ወይኔ ወንድሜ እኔን ታሳዝነኛለህ እንጂ ግን ምን ዋጋ አለው? 20 የለኝም።
እንፈታተሽ።
አልፈተሽም።
ታዲያ ምን አሾሽሻል? አልሰጥም አትይም?
አልሰጥም። አዎ አሁን እየጠናሁ ነው፣ ውጣልኝ። ቆይ ግን አንተ ዘንድሮ ተመራቂ ተማሪ አይደለም? ምን አለ እጅህንም እግርህንም ስብስብ አድርገህ ቁጭ ብለህ ብታጠና እድሜ ልክን 20 20 20 ስትል ልትኖር ነው።
ሄ ያልተጻፈልሽን አታንብቢ። Venti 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 መባል ከሰለቸሽ በቃ ከፍ አድርጊውና 40 አድርጊው።
ከፍም ዝቅም አላደርግም፣ የለኝም። ተፋታኝ በቃ።
ካንጋሮ አክስቴ ነች ያለችው።
በስመ አብ ወወልድ ወመንፈስ ቅዱስ። ኧረ እኔ አይደለም ሲጃራ።
አቤት ይብዬ።
Hello ማሚዬ፣
አቤት ይብዬ፣ እንዴት ነህ?
እንዴት ንፍቅ እንዳልሽ።
እቺን ጨዋታ ወድጃታለሁ።
ልጄን በእንቅልፍ ልብህ ግን እንዳይሆን።
ኧረ ማሚዬ ነቅቻለሁ። በአንዴ የተነቃቃ ወጣት ሆኛለሁ። በቃ።
ታዲያ ከምን ናፈኩ እባክህ። አሁን ጠዋት አልተገናኘንም እንዴ?
ኧረ ማሚዬ በየሰከንዱ ብትናፍቂ ምን ችግር አለው? እናቴ አይደለሽ? ያውም እንስፍስፏ
ነኝ እንጂ።
ታዲያ እኔስ ብሆን የምወድሽ ልጅሽ አይደለም?
ነህ እንጂ፣ ለዚያውም ሰፍሳፋው። አሁን አይተኸኝ አሁን ንፍቅ የምልህ።
ታዲያ ለዚህ ለሰፍሳፋውና ለሚናፍቅሽ ልጅሽ አንድ 20 ብትገፊለት ምን ይመስልሻል?
መጀመሪያ ሲሄድ ሁሉ ዙሪያ ጥምጥም ከምትሄድ ቦርሳሽ ናፈቀኝ ማሚዬ ብትል ምን ነበረበት?
አዛለች ወልዱ ነፍስ እኮ ነሽ። በቃ በቃ ሀሳብሽን ሳትቀይር ይመጣው ምን ትሆኚ ታገኘ።
አንቺ
ምንድን ነው የሚለው እባክሽ?
ይብዬ የቅፈላ ታክቲኩን ወደ ስልክ አዙሮታል።
ገና SMS ይጀምራል በይና።
በዚህ አይነት አልቀረልንም።
ቆይ እንግዲህ ስልኬን ላጥፈዋለሁ።
ይቤ አንዴ ላናግርህ ፈልጌ ነው።
እባክሽ አንቺ ደግሞ ለምንድን ነው የምትፈልጊው? ይኸውልሽ።